እንደምን ዋላችሁ ተመልካቾች፣ የሰዓቱን የቢዝነስ ዘገባዎች ይዘን ቀርበናል። ከዜናዎቹ ጋር ሁናቸው ታየ ነኝ። የአዲስ አበባ ከተማ አስተዳደር ካቢኔ ለ2015 በጀት ዓመት የ100.05 ቢሊዮን ብር የበጀት እቅድ ለከተማው ምክር ቤት እንዲቀርብ ውሳኔ አሳለፈ። ካቢኔው ባካሄደው የአንደኛ ዓመት 11ኛ መደበኛ ስብሰባው በአጠቃላይ በከተማ አስተዳደሩ ከ2015 እስከ 2017 ዓመታትን ባካተተው የወጪ ማዕቀፍ እቅዱ ላይም ተወያይቷል። ከተያዘው በጀት ውስጥ 29.7 ቢሊዮን ብር ለክፍለ ከተሞች በድጎማ መልክ የሚሰጥ ሲሆን ቀሪው 70.2 ቢሊዮን ብር ደግሞ በከተማው በማዕከል ደረጃ ለአስፈጻሚ አካላት የተበጀተ ነው ተብሏል። ከዚህ ውስጥ ከፍተኛውን ድርሻ የያዘው ለፕሮጀክቶች ማስፈጸሚያነት የሚውል የካፒታል በጀት ነው። 54.8% ድርሻ አለው። 42.2% ደግሞ ለመደበኛ ወጪዎች ይውላል ተብሏል። ቀሪው 3.8% በመጠባበቂያነት የተያዘ በጀት መሆኑ በበጀት እቅዱ ላይ ተመላክቷል። በጀቱ በከተማ አስተዳደሩ የተቀመጡ ግቦችን ውጤታማ ለማድረግ የመንግስት ሀብት ቅድሚያ ትኩረት ለተሰጣቸው ዘርፎች መሰረተ ልማት፣ ለፈጠራና ለኢንዱስትሪ ዘርፍ ቅድሚያ በመስጠት በመደልደል ሀብትን በቁጠባና ውጤታማ በሆነ መልኩ ለመጠቀም ታስቦ የተዘጋጀ ነው። ረቂቅ በጀቱ ከ2014 በጀት ዓመት በ41.6% አጠቃላይ እድገት ያሳየ መሆኑን ከከተማ አስተዳደሩ የተገኘው መረጃ ያመለክታል። የቤተሰብ ተቋምን መሰረት አድርጎ የስራ ዕድል መፍጠር የስራ ዕድል ፈጠራ ተግባርን በዘላቂነትና አዋጭነት ለማረጋገጥ እንደሚያስችል ተገለጸ። በቤተሰብ ደረጃ የሚከናወን ንግድ ለኢንተርፕራይዞች ውጤታማነትና ቀጣይነት ያለውን ፋይዳ ማስገንዘብ ዓላማ ያደረገ የምክክር መድረክ በጅግጅጋ ከተማ ተካሂዷል። ቴዎድሮስ ታደሰ።
ባለፉት ዓመታት የስራ ዕድል ፈጠራ በጥቃቅንና አነስተኛ ኢንተርፕራይዞች ልማት ስትራቴጂ እየተመራ እርስ በእርሳቸው የማይተዋወቁ ዜጎች ተደራጅተው በተለያየ የስራ ዘርፎች እንዲሰማሩ ሲደረግ ቆይቷል። በዚህ መንገድ የተደራጁ ኢንተርፕራይዞች ውጤታማነትና ቀጣይነትን ማረጋገጥ አለመቻሉን ታዲያ በተግባር መታየቱን የስራና ክህሎት ሚኒስቴር በጅጅጋ ባዘጋጀው የቤተሰብ ንግድ ላይ ባተኮረ የግንዛቤ ማስጨበጫና የውይይት መድረክ ላይ በቀረበ ጥናታዊ ጽሑፍ ላይ ተመላክቷል። በስራና ክህሎት ሚኒስቴር የስራ ስምሪትና ገበያ ዘርፍ ሚኒስትር ዴኤታ ንጉሱ ጥላሁን በዚህ ወቅት ባደረጉት ንግግር አሁን ላይ 76% የሚሆኑት ኢንተርፕራይዞች የገንዘብ ምንጫቸው ቤተሰብ መሆኑን ገልጸው በዚህ ተቋም ያለውን አቅም መጠቀም በዘርፉ የሚስተዋለውን ችግር ለመቅረፍ ያግዛል ብለዋል።
ኢንተርፕራይዞች ካሉባቸው ችግሮች አንደኛው በርካታ ችግሮች ቢኖሩም የገንዘብ አቅርቦት ወይም ደግሞ access to finance ነው። በባለፈው ዓመት ቀደም ባለው ጊዜ በስራ ዕድል ፈጠራ ኮሚሽን በተጠናው ጥናት፣ የዘርፉ ምሁራን ባጠኑት ጥናት ወደ 76% ያህል የሚሆኑት ኢንተርፕራይዞች የገንዘብ ምንጫቸው ወይ ራሳቸው ወይ ቤተሰቦቻቸው ወይ ከቤተሰብ ጋር ግንኙነት ያላቸው የገንዘብ ምንጮች ናቸው። ስለዚህ ይሄ ያላየነው ያልዳሰስነው በደንብ ማየትና ማወቅ የሚገባን ትልቅ ሀብት በእጃችን አለ ማለት ነው።
የቤተሰብ ንግድ ኢንተርፕራይዞች ተሻጋሪ እንዲሆኑ ያስችላልን ብለዋል ሚኒስትር ዴኤታው።
ከምናደራጃቸው ተቋማት ከተለያዩ ተቋማት ወስደን ብንመለከት ጠንካራውና በተፈጥሮ ሂደቱ የሚገነባው ትስስሩም ጠንካራ የሆነው ቤተሰብ የሚባለው ተቋም ነው። በዚህ ትስስሩ ጠንካራ በሆነው ግንኙነቱ ዘላቂ በሆነው እንዲያም ሲል ተፈጥሯዊ በሆነው ተቋም ላይ ተመስርቶ የስራ እድልን መመስረት የስራ እድል ፈጠራ ዘላቂነትን፣ ቋሚነትን፣ አዋጭነትን ማረጋገጥ ማለት ነው።
የሶማሌ ክልል ርዕሰ መስተዳደር ጽሕፈት ቤት ኃላፊ ዶክተር ሁሴን ቃሲም የቤተሰብ ንግድ በክልሉ ውጤታማ እንዲሆን የክልሉ መንግስት የበኩሉን ድርሻ ይወጣል ብለዋል። በመድረኩ ከሐረሪና ከድሬዳዋ ከተማ አስተዳደር የተውጣጡ የስራና ክህሎት ቢሮ ኃላፊዎችና ባለሙያዎች ተገኝተዋል። ለኢቲቪ ለተጠናቀረው ዘገባ ቴዎድሮስ ታደሰ ጅጅጋ።